አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩኝ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ በአንድ ወጣት ላይ የደረሰ ታሪክ ካነበብኩት ላካፍላችሁ ነው። ወጣቱ የአባቱን ምክር ባለመስማቱ ምን እንደደረሰበትና ቪዲዮውን እስከ መጨረሻው አይታችሁ ሀሳባችሁን እናንተ በ comment እንድታስቀምጡልኝ ያሳስባለሁ። አዲስ ጀማሪ ነኝ። Subscribe፣ like፣ share በማድረግ አበረታቱኝ። ኢንሻአላህ ወደ ጉዳይ ትገባ አባቴን ላገባ ነው አልኩት ይላል የወጣቱ ርዕስ። በጣም ተደሰተ። እስቲ ሽምግልና ከመሄዴ በፊት ፎቶዋን አሳየኝ አለኝ። ጊዜ አላጠፋሁም። ወዲያውኑ ሞባይሌ ውስጥ ያሉትን ፎቶዎች እየተመለከትኩ አንዱን መርጬ አሳየሁት። ሌላ ፎቶ ጨመርኩለት። አባቴ ቅር ያለው ይመስላል። ዝም ብሎ ለረጅም ሰዓት ቆዘመ። ምነው ቅር ያለህ ትመስላለህ አልኩት። አባቴም ከሀሳብ ባህር ውስጥ ወጥቶ ስሜን እየጠራ ጥያቄ አለኝ ትመልስልኛለህ? እውነት ብመክርህ ምክሬን ትሰማኛለህ? አለኝ። እኔም ፈጠን ብዬ ምን ችግር አለው ጠይቀኝ፣ ምከረኝ አልኩት። የአባቴ ፊት ጥሩ አልነበረም። እኔ አንተ እስከማውቅህ ድረስ ትሰግዳለህ፣ ትቀራለህ፣ ኢባዳ ላይ በጣም ጎበዝ ነህ። በዚህ ሁኔታህ አግብተህ እንዲቀጥል ምኞቴ ነው። የምታገባት ልጅ ሂጃብ አታደርግም። እንዳየኋት ጥያቄ አላህን ያላከበረች እና ያልታዘዘች ሴት እንዴት ትታዘዘኛለች ብለህ ታስባለህ? በእርግጥም በጣም ከባድ ጥያቄ ነበር። ያልጠበኩት አባ ኢማን እኮ በልብስ አይደለም፣ ስንት አሉ አይደል ለብሰው መጥፎ ስራ ላይ የሚገኙ። ሂጃቧ ነገር አያሳስበኝም፣ ዋናው መዋደዳችን ነው አልኩት። አባቴም ትኩር ብሎ ተመለከተኝ። እኔ ላንተ መጥፎ ነገር ፈጽሞ አልመኝልህም፣ ግን እኔ እድሜ ብዙ አስተምሮኛል። ሂጃብ የለበሱ ሴቶች በሞሉበት ጊዜ፣ ዲን በተስፋፋበት ወቅት የማልቀበላቸው እውነታዎች አሉ። ይህ ጥያቄ በአይምሮህ ውስጥ ጻፈው፣ እንድትረሳው አልፈልግም። ጥያቄውን እደግመዋለሁ። አላህን ያልታዘዘች ሴት እንዴት አንተ ልትታዘዝህ ትችላለች? ብሎ አባቴ ቆጣ አለ። ተነስቶም ከቤት ወጣ። ብዙ ትኩረት አልሰጠሁትም። በትልቅ ድግስ ተጋባን። ቀን አልፎ ቀን ተተካ። ወራቶች ዓመታት ነጎዱ። ሁለት ልጆች አባት ሆንኩኝ። ስራዬ አልፎ አልፎ field ያስወጣኝ ነበርና አንድ ቀን ልጆቼን ትምህርት ቤት አድርሼ ቤት ቁጭ እንዳልኩ ድንገት ተደውሎልኝ field እንድወጣ ታዘዝኩኝ። እቃዎቼን ልክ አዘጋጅቼ ሹፌሬ መጣ። በጣም ጊዜ አላጠፋሁም። ወደ መኪናዬ ገብቼ ጉዞ ጀመርኩ። ከሰፈሬ ብዙ ርቄ ከተጓዝኩ በኋላ ስልኬን ቤት መርሳቴን አስታወስኩ። በጣም ተበሳጨሁ። መኪናውን አዙረን ወደ ቤት ተመለስን። ከቆይታ በኋላ ቤቴ ደረስኩ። በውጭ በር ከፍቼ ሳሎን ስገባ ስልኬ ጠረጴዛው ላይ እንዳስቀመጥኩት አገኘሁት። ተመልሼ በመምጣቴ ለባለቤቴ ለማሳወቅ ኩሽና ስገባ የለችም። መኝታ ቤት ስገባ ያልጠበቅኩት ያልገመትኩት ነገር ገጠመኝ። ባለቤቴ ከአንድ የሰፈር ጎረምሳ ጋር ከገዛ አልጋዬ ላይ ጭንቅላቴ ለቀቀ። ከዛ በኋላ የሆነውን ሁሉ አላውቅም። ብዙ ሱሶች እጠቀም እንደነበር አስታውሳለሁ። ቤተሰቦቼ ከብዙ ጥረት እና ድካም በኋላ ብዙ ሱሶችን እጠቀም እንደነበር አስታውሳለሁ። ቤተሰቦቼም ከብዙ ጥረትና ድካም በኋላ መልሰው ሰው አደረጉኝ። ወደ ስራ አለም ተቀላቀልኩ። ዛሬ ሁለት ልጆች እያሳደጉልኝ ይገኛሉ። ባለቤቴም የዛኔ እንደጠፋች ቀረች። ልጆቼን ብላ ጠይቃ አታውቅም። ድፍን 5 ዓመት አለፈ። ጭንቅላቴ ውስጥ አሁን ድረስ ያልጠፋው ንግግር የአባቴ ንግግር ብቻ ነበር።
አላህን ያልታዘዘች ሴት እንዴት ልትታዘዝ ትችላለች? አባቴ ትክክል ነበር። እኔ ግን ዘገየሁ፣ በጣም አረፈድኩኝ። እና ከዚህ ታሪክ የተረዳሁት ነገር ቢኖር በመልኳ ብቻ ተታሎ የቤተሰቦቹን ምክር ሳይሰማ ያገባ ሰው መጨረሻው እንትን እንደማይልና ደግሞ ሰው ፍቅር መጀመሪያ ከዲን ይጀምራል። ሃይማኖቷን ያላከበረች፣ ዲኗን ያላከበረች፣ አላህን ያልታዘዘች ሴት ባሏን ታከብራለች ወይም የባሏን ሀቅ ትጠብቃለች ማለት የማይታመን ነገር ነው። ኢንሻአላህ አላህ ከእንደዚህ አይነቶቹ አላህ ያጠብቀን፣ ከይር ስራችንን አላህ ያብዛልን እያልኩ ቪዲዮዬን ጨርሻለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ቪዲዮውን ተወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። በሚቀጥለው ከዚህ የተሻለ ቪዲዮ ይዤ እቀርባለሁ ብዬ አስባለሁ። አዲስ ጀማሪ ነኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ይህን ቪዲዮ በተመለከተ ትንሽ ግጥም አለች። ይህንን አስተማሪ ታሪክ እንደምትማሩበት ተስፋ አደርጋለሁ። ትዳርን ስታስብ ይላል የግጥሜ ርዕስ። የሁሉም ፍላጎት ምኞትና ንያው ህይወትን ለመምራት ነውና ፈልጎ ካምሳያው ከዚያ በፍቅር ቃል መጋባት ለቡቃያው ወንዱም ሆነ ሴቷ ያላገባ ላጤ ፈጣሪ እባክህ ስጠኝ እኔ ቢጤ እያለ በጸሎት ለአምላኩ ይሰግዳል። በዱዓ ጠንክሮ ሁሌም ይማልዳል። የራስ ጥሩነት ግን ቅድሚያ ያስገድዳል። ራስህን አጥራ ጥሩ ከመመኘት የምትፈልጋት ሸጋ ለማግኘት ማራኪ ህይወት ጠልቆ ለመዋኘት።